ምዕራፍ 15ን ትናንትና አይተናል። የሐዋርያት ሥራ ምዕራፍ 15 በቤተ ክርስቲያን ታሪክ የመጀመሪያውን ጉባኤ ወይም የኢየሩሳሌም council በመባል የሚታወቀውን ለማየት ሞክረናል። እና የኢየሩሳሌሙ ጉባኤ የተካሄደው ከ48 እስከ 50 ዓመተ ምህረት ባለው ጊዜ ውስጥ ነው። እና የተካሄደበት ምክንያት ደግሞ ከፈሪሳውያን ወደ ክርስትና የመጡ ሰዎች ካልተገረዛችሁ፣ የሙሴን ሕግ ካልጠበቃችሁ በስተቀር በጌታ በኢየሱስ ክርስቶስ በማመናችሁ ብቻ ልትድኑ አትችሉም በማለታቸውና አሕዛብን በማስጨነቃቸው ምክንያት ነው። በዚህ ምክንያት ወደ አንጾኪያ ወርደው ይህን ትምህርት አስተማሩ። ከጳውሎስና ከበርናባስ ጋር ታላቅ ጭቅጭቅ፣ ክርክር ውስጥ ገቡ። ለምን ታዲያ ቤተ ክርስቲያን በኢየሩሳሌም ያለችው የመጀመሪያው ቤተ ክርስቲያን ተልእኮ የተቀበለችው እሷ ለምን አትወስንም ተብሎ ጉዳዩ ወደ ኢየሩሳሌም ወደ እናት ቤተ ክርስቲያን ይወሰዳል ማለት ነው። ከዛም እንግዲህ እንደምታስታውሱት በኢየሩሳሌም ባለችው ቤተ ክርስቲያን ሐዋርያት ነበሩ፣ ሽማግሌዎች ነበሩ። ሐዋርያው ጳውሎስ፣ በርናባስ፣ ከነቢያት ደግሞ ይሁዳና ሲላስ በተገኙበት ጉባኤው ተደረገ። የጌታ ወንድም ያዕቆብም ጉባኤውን መርቷል። አብሮት ደግሞ ሐዋርያው ጴጥሮስ ነበር የመክፈቻ ንግግር ያደረገው። አሕዛብ እንዴት እንደዳኑ፣ ጌታ እንዴት መንገድ እንዳዘጋጀላቸው ሐዋርያው ጴጥሮስ በመናገርና በመተረክ ከነ ጳውሎስና ከበርናባስ ጎን በመቆም እሱ የመክፈቻ ንግግር አደረገ። ጳውሎስና በርናባስ ደግሞ እንዴት ጌታ እንደረዳቸው፣ መንፈስ ቅዱስን ለአሕዛብ እንዴት ይታደል ይሰጥ እንደነበረ፣ ጌታ ፈቃዱ እንደሆነ የነሱ መዳን ወደ ይሁዲነት ሳይገቡ፣ ሳይገረዙ፣ የሙሴን ሕግ ሳይጠብቁ መዳን አሕዛብ እንደሚችሉ ግልጽ አድርገው በርናባስና ጳውሎስ ተናገሩ። ከዛ በመቀጠል ደግሞ ንግግር ያደረገው ያዕቆብ ነው። ያዕቆብ ንግግር አደረገ። ያዕቆብ ደግሞ መጽሐፍ ጠቀሰ። አሕዛብ እንደሚድኑ አስቀድሞ በነቢያቱ በኩል ተናግሮ ነበረ ጌታ፣ እሱን ነው የፈጸመው። ስለዚህ ቢያንስ አራት ነገሮች ላይ ብቻ ግን ጥንቃቄ እናድርግ። የመጀመሪያው አሕዛብ በጣም በጣዖት አምልኮ የተሞሉ የታወቁ ስለሆኑ ወደ ጣዖት አምልኮ ዘወር እንዳይሉ እሱን እናስተምራቸው። ሁለተኛ ነገር ደግሞ ሳይታረድ ግን ታንቆ የሞተ ሊሆን ይችላል ወይ የሞተ እንስሳ ሊሆን ይችላል፣ እሱን እንዳይበሉ እና ደም ደግሞ እንዳይበሉ። ምክንያቱም እግዚአብሔር በብሉይ ኪዳንም አዟል፣ ድህነታችንም በደም ነው። ስለዚህ ደም አይበላም። ሌላኛው ደግሞ ዝሙት ነው። ምክንያቱም አሕዛብ አምልኳቸውን ይፈጽሙት የነበረው በምንድን ነው? በዝሙት ነው፣ በሴሰኝነት ነው የሚታወቁት። ስለዚህ ከነዚህ ነገሮች በቀር በሌላው ነገር ግን ልናስጨንቃቸው አይገባም ተብሎ ደብዳቤ ተጽፎ እኛና መንፈስ ቅዱስ ይህን ፈቅደናል ተብሎ ያ ውሳኔ ደግሞ በይሁዳና በሲላስ በሁለቱ ነቢያት በኩል ወደ አንጾኪያ ገብቶ ደብዳቤ ተጽፎ ያ ደብዳቤ ወደ አብያተ ክርስቲያናት ሁሉ ይበተን እንደነበረ ውሳኔው እንደተላለፈ አጥንተናል። ከዛ ያየነው የጳውሎስና የበርናባስን አለመግባባት ነው። ጳውሎስና በርናባስ በማርቆስ ምክንያት ወደ አለመግባባት መጡ ማለት ነው። ያው ሰውነት እንደዚህ ነው። ጳውሎስ after all እንትን ነው፣ ሰው ነው። በርናባስም ሰው ነው። ስለዚህ አለመግባባቶች ይኖራሉ። መልአክ አይደሉም፣ ወይም ደግሞ እንዴት እንደዚህ ምናምን የምንላቸው አይደሉም። በአጭሩ ሰው ናቸው። ስለዚህ አለመግባባት ተፈጠረ፣ ተከፋፉ። ከዛ ተለያይተው ወደየመንገዳቸው ሄዱ። ማንን ይዘውት ሄዱ? ጳውሎስ ሲላስን ይዞ ሄደ። ከሁለቱ ነቢያት አንዱ ማለት ነው። ከሁለቱ ነቢያት ማለት ከይሁዳና ከሲላስ ሲላስን መረጠና ሲላስን ይዞ ወደ ወንጌል አገልግሎቱ ይሄዳል። በርናባስ ደግሞ ማርቆስን ይዞ ይሄዳል ማለት ነው። እና እንጎብኛቸው የሚል ሀሳብ በተነሳ ጊዜ ነው ይሄ የሆነው። ስለዚህ ክብር ለኢየሱስ ይሁን። በዚህ ምክንያት ወደየመንገዳቸው ሄዱ። ጳውሎስ እንግዲህ ይዞልን የሚቀጥለው የሐዋርያውን የጳውሎስን ጉዞ ነው። ከዚህ በኋላ በርናባስን አናገኘውም ከጳውሎስ ጋር የሚያገናኝ ነገር ከሌለው በስተቀር ማለት ነው። እንደነገርኳችሁ የሐዋርያት ስራ ስለ ሁለቱ ሐዋርያት ነው በዋነኝነት የሚያወራው፣ ስለ ጴጥሮስና ስለ ጳውሎስ ነው የሚያወራው። ስለዚህ የጳውሎስን መንገድ ተከትሎ ነው እስከ ምዕራፍ 28 የሚሄደው። ስለዚህ ምዕራፍ 15ን ሲዘጋ ሉቃስ ምንድን ነው ያለን? ጳውሎስ ግን ሲላስን መረጠ፣ ወንድሞችም ለእግዚአብሔር ጸጋ አደራ ከሰጡት በኋላ ወጣ፣ አብያተ ክርስቲያናትንም እያጸና በሶሪያ በኪልቅያ ይዞር ነበረ ይላል። አብያተ ክርስቲያናትን እያጸና እያበረታታ ይዞር ነበረ ማለት ነው። ከዛ 16ኛው ምዕራፍ ነው ዛሬ የምናየው። ሌላኛው የሐዋርያውን የጳውሎስን ጉዞ ነው የምንመለከተው ማለት ነው። ስለዚህ ሐዋርያው በሶሪያና በኪልቅያ ሀገር ወንጌልን እየሰበከ እየዞረ የት ይደርሳል? ደርቤንና ልስጥራን ወደሚባለው ቦታ ማለት ነው። እንደምታስታውሱት በልስጥራን ወንጌልን ሲሰብክ ያ ሽባ ሆኖ የተወለደውን ሰው ሲፈውስ ተመልክተናል። ስለዚህ ሀሳቡ ምንድን ነው? አሁን የሐዋርያው ጳውሎስ ጉዞ ወንጌልን መስበክ ብቻ ሳይሆን አብያተ ክርስቲያናትን ማጽናት እና ወደ ሕግ አስተምህሮ የሙሴን ሕግ ወደ መጠበቅ፣ ወደ መገረዝ እንዳይመለሱ እነዚህ ሐሰተኛ ወንድሞች እየገቡ የሚያውኩትን አብያተ ክርስቲያናት ማረጋጋት እና በኢየሩሳሌም የተወሰነውን የሐዋርያትንና የሽማግሌዎችን ውሳኔ አብያተ ክርስቲያናት እንዲጠብቁት የማስተማር የማጽናት ስራ ነው የሚሰራው ማለት ነው። ምክንያቱም ቁጥር 36 የሐዋርያት ስራ ምዕራፍ 15 ቁጥር 36 ላይ እንዲህ የሚል ቃል እናገኛለን። ከጥቂት ቀንም በኋላ ጳውሎስ በርናባስን ምን አለው? ተመልሰን የጌታን ቃል በተናገርንበት በየከተማው ሁሉ ወንድሞችን እንጎበኛቸው ዘንድ እንዴትም እንዳሉም እንወቅ አለው ይላል። ስለዚህ አሁን ተበርዘዋል፣ አልተበረዙም፣ ወደኋላ ተመልሰዋል፣ አልተመለሱም የሚለውን ነገር ማወቅ ስለሚገባ አሁን በሁለተኛው ጉዞ ሐዋርያ ጳውሎስ እያደረገ የሚዞረው ምንድን ነው? ወንጌልን መስበክ አንድ፣ ሁለተኛ ደግሞ አብያተ ክርስቲያናትን በትምህርት በወንጌል ትምህርት በእግዚአብሔር ጸጋ ጸንተው እንዲኖሩ ማስተማር ነው። ስለዚህ በልስጥራን የሐዋርያት ሥራ ምዕራፍ 14 ላይ በልስጥራን ያን ሽባ ሰው ሲፈውሱ አይተናል። ስለዚህ በዛች ከተማ እንደገና ሄደው ወንጌልን መስበክና አብያተ ክርስቲያናትን ማረጋጋት ስራቸው አረጉ ማለት ነው። ማንና ማን እንግዲህ? ሲላስና ጳውሎስ ማለት ነው። ወደ ደርቤንና ወደ ልስጥራን ሐዋርያው ጳውሎስ ገባ። በዛ ቀጥሎ የሚነግረን ስለ ማን ነው? ስለ ጢሞቴዎስ ነው። ጢሞቴዎስ በእናቱ አይሁዳዊ ነው እና አይሁዳዊት ሆና በጌታ በኢየሱስ አመነች ቀድማ። አባቱ ደግሞ የግሪክ ሰው ነው፣ አህዛብ ነው። እና ይሄ ጢሞቴዎስ አያቱ ራሱ ታላቅ እምነት የነበረባት እንደሆነ በጢሞቴዎስ መልእክቱ ላይ ሐዋርያው ጳውሎስ ለጢሞቴዎስ ሲመሰክርለት ስለ አያቱ ስለ ሎይድ ሲናገር እንሰማለን ማለት ነው። እና ምንድን ነው የሆነው? ሐዋርያው ጳውሎስ ይሄንን ሰው ይመርጠዋል ማለት ነው። በአባቱ የግሪክ ሰው በእናቱ አይሁዳዊ የሆነውን በክርስቶስ ኢየሱስ የሚያምነውን፣ እንዲያውም አንደኛ ጢሞቴዎስ ላይ ሲናገር፣ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ሲናገር ገና በልጅነቱ ነው ክርስቶስ ኢየሱስን ያመነው። ምክንያቱም እናቱ ምንድናት ብያቸዋለሁ? አይሁዳዊት ናት። በክርስቶስ ኢየሱስም ያመነች ናት። አባቱ አሕዛብ ነው፣ የግሪክ ሰው ነው። እና እሱ ግን ቅዱሳት መጻሕፍትን በደንብ የሚያውቅ ጳውሎስ እንደመሰከረለት፣ ለምን ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍትን አውቀሃል ነው የሚለው። እንደገና ደግሞ በአያቱ በሎይድ የነበረው የግብዝነት የሌለበት እምነት በጢሞቴዎስም እንደነበረ በመልእክቱ አሁንም ጳውሎስ ይመሰክርለታል። ስለዚህ ይሄንን ሰው ጳውሎስ ማለት ነው ይመርጠዋል እና ከኔ ጋራ እንድታገለግል ብሎ ይመርጠዋል ማለት ነው። ጢሞቴዎስ ደግሞ በልስጥራንና ኢቆንዮን በነበሩት ወንድሞች በአማኞች ዘንድ መልካም ምስክርነት ነበረው። በአገልግሎቱ በጣም ትጉ ነው፣ ግን በጣም ታዳጊ ልጅ ነው። ያን ያህል ትልቅ ሰው አይደለም፣ ወጣት ነው። ወጣት ነው፣ ልጅ ነው ገና። ለዛ ነው በመልእክቱ ሁሉ ጳውሎስ የኤፌሶን መጋቢ ካደረገ በኋላ ምን ይለዋል? ማንም ታናሽነትን አይናቀው ይላል። በእድሜ በጣም ታናሹ ነው፣ ከአገልጋዮች ማለት ነው። በእድሜ በጣም ታናሹ ነው። ስለዚህ ምን አደረገ ሐዋርያው? ከእኔ ጋር እንዲሄድ ከእሱ ጋር ወንጌል እንዲያገለግል እንዲሰብክ ፈለገ። ወንጌልን ሲሰብክ ደግሞ ለአይሁዶች ይሰብክ የለ ሐዋርያው። አሁንም ከዚህ በፊት ይደረጉ የነበሩ trend ኦች እንደቀጠሉ ነው። እነሱ ምንድን ናቸው? ሐዋርያው ጳውሎስ የትም ሀገር ይግባ ቀድሞ የሚፈልገው ምኩራብ ነው እና ለአይሁዶች ነው የተስፋውን ቃል ለመስበክ የሚሞክረው። ሮሜ ምዕራፍ 1 ቁጥር 16 ላይ ሐዋርያው ጳውሎስ ይህንን ነገር ይደግመዋል። በወንጌል አላፍርምና ይልና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ነው የሚለው። ስለዚህ ወንጌል ሲሰበክ ቀድሞ ለአይሁዳዊ ከዛ ቀጥሎ ለአሕዛብ ነው የሚሰብከው የነበረውና አቋሙም እንደዛ ነው፣ መርሁም እንደዛ ነው ብሎ ያምናል ሐዋርያው። ስለዚህ ወደ ሆነች ከተማ ልስጥራን ይግባ፣ ደርቤን ይግባ፣ ሊቆንያ ይግባ፣ የትም ይግባ፣ ፊልጵስዩስም ይግባ፣ የጸሎት ቤት ካገኘ ይፈልጋል፣ ምኩራብ ካገኘ ይፈልጋል፣ አይሁዳውያንን community ካለ እነሱን ይፈልጋል። ለነሱ ቅዱሳት መጻሕፍትን መሰረት በማድረግ ወንጌል ይሰብካል። እና ይሄ ስለነበረ የሐዋርያው ጳውሎስ አገልግሎት አካሄድ መጀመሪያ ለአይሁዳዊ ቀጥሎ ለአሕዛብ ስለሆነ የሚሰብከው፣ ጢሞቴዎስ ደግሞ የታወቀ ነበረ፣ የግሪክ ሰው እንደሆነ አባቱ ይታወቃል። ስለዚህ ምን አደረገ? አይሁዶች እንዳይሰናከሉበት ብሎ ስለፈራ ይዞ ገረዘው ይላል። እንዲገረዝ አደረገው ይላል። ቁጥር 3 ላይ ጳውሎስም ይህ ሰው ከእርሱ ጋር እንዲሄድ ፈለገ። ስለዚህ በዚያ አካባቢ በነበሩ አይሁድ ምክንያት ይዞ ገረዘው። እነዚህ አይሁድ በሙሉ የጢሞቴዎስ አባት የግሪክ ሰው እንደሆነ ስለሚያውቁ ማለት ነው። እና ጳውሎስ ለምንድን ነው እንደዛ ያደረገው? ሰው ካልተገረዘ በስተቀር እንደማይድን የሚያስተምሩትን አይሁድ የሚቃወም ሰው ለምንድን ነው ጢሞቴዎስን ይዞ የገረዘው ካልን፣ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 20 ላይ ሐዋርያው ሲናገር አይሁድን እመልስ ዘንድ ከአይሁድ ጋር እንደ አይሁዳዊ ሆንኩ፣ እኔ ራሴ ከሕግ በታች ሳልሆን ከሕግ በታች ያሉትን እመልስ ዘንድ ከሕግ በታች እንዳሉት ሆንኩ ይላል። ስለዚህ ጢሞቴዎስን ለምንድን ነው ይዞ የገረዘው ያልን እንደሆነ ለአይሁዶች ጥቅም ነው። እነሱ ያልተገረዘ ሰው ነው በሚል ምክንያት ብቻ ወንጌልን ወደ አለመስማት እንዳይመጡ ሕመምም ቢኖረው ስቃይም ቢኖረው ከመዳን ጋር ባይገናኝም ጢሞቴዎስን ይዞ መገረዝ ግድ እንደሆነ ተሰማው ማለት ነው። ይሄ ስትራቴጂ የጳውሎስ እንጂ የእግዚአብሔር አይደለም፣ ግን ስህተትም አይደለም። ስህተትም ስላልሆነ ነው የሚያደርገው ጳውሎስ። ምክንያቱም ጳውሎስ እንደምታስታውሱት በገላትያ መልእክቱ ምዕራፍ 6 ላይ ሲናገር በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝም ቢሆን አለመገረዝም ቢሆን አይጠቅምም ያለ ሰው ነው። የኢየሩሳሌምም ጉባኤ ራሱ የተካሄደው ጳውሎስ influence በማድረጉ ምክንያት ነው። ያ ማለት ጳውሎስ ለአሕዛብ የሚሆንን ወንጌል ስለተሰራለት፣ especially ምንም እንኳን የመጀመሪያውን የአሕዛብ መካተት የአሕዛብ መዳን ለጴጥሮስ ቢነገረውም ጴጥሮስ ግን ከዛም በኋላ boldly አይደለም የሚያወራው የአሕዛብን መዳን። ስለዚህ ጌታ ኢየሱስ ያዘጋጀው መሳሪያ ማንን ሆነ? ጳውሎስን ሆነ ማለት ነው። ስለዚህ ጳውሎስ የአሕዛብን መዳን፣ የአሕዛብን ወደ ድነት ወደ እግዚአብሔር መንግሥት መካተት የሚሰብክ፣ በዚህም ምክንያት በአይሁዶች ትልቅ ተቃውሞ የደረሰበት ታላቅ የእግዚአብሔር ሰው ነው። ስለዚህ ይዞ ሲገርዘው ለመዳን እንዲሆን ሳይሆን እነሱን ለአገልግሎቱ ማሰናከያ ላለመስጠት ነው፣ ምክንያት ላለመስጠት ነው። አልተገረዘም እንዴ? ስለዚህ በጢሞቴዎስ አለመገረዝ ምክንያት ጢሞቴዎስ ጋር ያለው መልእክት ለምን ሳይሰማ ይቀራል? ስለዚህ it's okay ይገረዝ። ስለዚህ ያንን መስዋዕትነት ይከፍላሉ ማለት ነው። ስለዚህ እኔም የጢሞቴዎስ commitment ይገርማል። ለመገረዝ ፈቃደኛ መሆኑ የጳውሎስን ሀሳብ ተቀብሎ ማለት ነው። በጣም submitted የሆነ ታላቅ የእግዚአብሔር ሰው ነው። በጣም የሚገርማችሁ ጳውሎስ ራሱ ሲጠራው የእግዚአብሔር ሰው እያለ ነው የሚጠራው ጢሞቴዎስን። አንተ የእግዚአብሔር ሰው ሆይ ግን ይላል። በአዲስ ኪዳን የእግዚአብሔር ሰው ሲባል የምንሰማው ጢሞቴዎስን ብቻ ነው። ጳውሎስ ነው የሚጠራው የእግዚአብሔር ሰው እያለ። ልጁ ነው፣ በእምነት የወለደው መንፈሳዊ ልጁ ነው። ግን በጣም ነው respect የሚያደርገው። ማንም ታናሽነትን አይናቀው ይላል። የሚገባውን ነገር ያስጠነቅቀዋል፣ ይመክረዋል፣ ያከብረዋል። ጢሞቴዎስም በጣም ቅን፣ ስለ አብያተ ክርስቲያናት እጅግ የሚጨነቅ፣ ስለ ሰው መዳን እጅግ የሚጨነቅ፣ የአብያተ ክርስቲያናት መታነጽ አለመታነጽ፣ መውደቅ መነሳት፣ ማደግ አለማደግ፣ የእግዚአብሔር ቃል መሰበክ አለመሰበኩ የሚያስጨንቀው ታላቅ የእግዚአብሔር ሰው ነው እና ፊልጵስዩስ ላይ ሐዋርያው ጳውሎስ ከእሱ በቀር ስለ እናንተ የሚጨነቅ ሰው አላገኝም ብሎ እስኪናገርለት ድረስ ለአብያተ ክርስቲያናት የሚጨነቅ ሰው ነው ጢሞቴዎስ ማለት። ገና ብላቴና ነው፣ ገና ወጣት ነው፣ ግን በጣም የተሰጠ ነው፣ submitted ነው። የሐዋርያው ጳውሎስ እዚህ ቁጭ በል በኤፌሶን ተውኩ ይለዋል አይደል? አንደኛ ጢሞቴዎስ ምዕራፍ 1 ላይ። ስለዚህ አብሮት መንገድ ተጓዥ አገልጋይ እንዲሆን ፈለገ። ስለዚህ ይህንን አደረገ ማለት ነው እና አብሮት ከዚህ በኋላ በወንጌል አገልግሎቱ ጢሞቴዎስን በደንብ ነው የምናገኘው። እና በወንጌል አገልግሎት ሲዞሩ ምንድን ነበር ያደርጉት የነበረው አለ ሉቃስ ሲነግረን ቁጥር 4 ላይ፣ እነርሱም ከአንዱ ከተማ ወደ ሌላው በሚያልፉበት ጊዜ ሐዋርያትና ሽማግሌዎች በኢየሩሳሌም ያሳለፉትን ውሳኔ ተቀብለው እንዲጠብቁ ለምዕመናኑ ይሰጡ ነበር ማለት ነው። ሰው የሚድነው በእግዚአብሔር ጸጋ ነው፣ ሕግ በመጠበቅና በመገረዝ አይደለም። ማንም እንዳያሰናክላችሁ ተጠንቀቁ እያሉ የሐዋርያትን ውሳኔ የሽማግሌዎችን ውሳኔ እየተናገሩ ነው በየአብያተ ክርስቲያናቱ የሚያልፉት። እና ቁጥር 6 5 ላይ እንደምናነበው አብያተ ክርስቲያናት በእምነት እየበረቱ ዕለት ዕለት በቁጥር እየጨመሩ የሄዱ ነበረ ማለት ነው። እና ሐዋርያ ጳውሎስና ከእሱ ጋር የነበሩት ሲላስና ጢሞቴዎስ እንዲሁም ሉቃስ አብሮ ነበረ። በዚህ ጊዜ ነው ሉቃስን የምናገኘው። የሐዋርያት ሥራ ምዕራፍ 16 በኋላ የሉቃስ የሐዋርያት ሥራ ጸሐፊ እሱ ራሱ በዚህ የወንጌል አገልግሎት እንደተሳተፈ የሚያሳይ ነገር መስማት እንጀምራለን። ለምን ሲጽፍ እነሱ እነሱ በማለት ፈንታ ከዚህ በኋላ ሲጽፍ እኛ እያለ ነው የሚጽፈው። እና ምን ይላል? ጳውሎስና ባልደረቦቹ ቃሉን በእስያ እንዳይሰብኩ መንፈስ ቅዱስ ስለከለከላቸው በፍርግያ በገላትያ ሀገር አልፈው ሄዱ ይላል። ስለዚህ አሁን በእስያ እንዳይሰብኩ ወንጌልን ማን የከለከላቸው? ጌታ መንፈስ ቅዱስ ነው የከለከላቸው። ከዛ ሲከለክላቸው በፍርግያና በገላትያ ሀገር አልፈው ይሄዳሉ። ወደ ምስያ በተቃረቡ ጊዜ ደግሞ ወደ ቢታንያ ሊገቡ ሞከሩ። አሁንም ጌታ መንፈስ ቅዱስ አልፈቀደላቸውም። መንገድ ይቀይራሉ ማለት ነው። ስለዚህ በምስያ በኩል አድርገው ወዴት ይሄዳሉ? ወደ ጢሮአዳ ወደምትባል ከተማ ይሄዳሉ። ከዛ ራእይ ያያሉ ማለት ነው። በጢሮአዳ በነበሩበት ጊዜ ራእይ ያያሉ። ራእዩ ምን የሚል ነው? ራእዩን የሚያየው ጳውሎስ ነው። ጳውሎስ በራእይ ምን ያያል? አንድ የመቄዶንያ ሰው በራእይ ወደ መቄዶንያ ተሻግረህ እርዳን ብሎ ሲለምነው ያያል ማለት ነው። እርዳን እያለ ሲለምነው ያያል። ጳውሎስ ይህን ራእይ ካየ በኋላ በቃ በመቄዶንያ እግዚአብሔር ወንጌልን እንድንሰብክላቸው ጠርቶናል ማለት ነው ብለው አሰብን ይላል። ወደ መቄዶንያ አገር ይሄዳሉ ማለት ነው። እና በጢሮአዳ ነው ይህን ራእይ ያዩት። ከጢሮአዳ በመርከብ ተነስተው በቀጥታ ተጉዘው ወደ ሳሞትራቄ ወደምትባል ቦታ ይሄዳሉ። በማግስቱ ደግሞ ጉዟቸውን ወዴት ይሄዳሉ? በሳሞትራቄ አድርገው ወደ ናጶሌ ማለት ነው። እንግዲህ ያስቡት፣ ጉዞ በጣም በመርከብ፣ በወንበዴዎች ምናምን፣ በመርከብ አደጋ ብትሉ፣ በወንበዴዎች አደጋ ብትሉ ምናምን በጣም በጣም risk ያለው ጉዞ ነው የሚያደርጉት። የወንጌል አገልግሎት ገና ክርስትና ገና እየተስፋፋ እየተጀመረ ነው። በእነዚህ ሁሉ ከተሞች ማለት ነው። በጣም risk ነው። እና እዛ የሮማውያንን ቅኝ ግዛት አካባቢ የመቄዶንያን ግዛት ዋና ከተማ ወደ ሆነችው ወደ የት ይመጣሉ? ወደ ፊልጵስዩስ ከተማ ይመጣሉ ማለት ነው። እዛ በዛ እያሌ ቀን ይቀመጣሉ። አሁን በሰንበት ቀንም ይላል የጸሎት ስፍራ በመፈለግ፣ በሰንበት ቀን ካለ የት ነው እየፈለገ ያለ የጸሎቱን ስፍራ? ምኩራብ ነው እየፈለገ ያለው ማለት ነው ጳውሎስ በመቄዶንያ ግዛት ዋና ከተማ በፊልጵስዩስ ማለት ነው። እና ጸሎት ስፍራ እየፈለጉ አንድ የወንዝ ዳር ያገኛሉ። በዛች የወንዝ ዳር ሆነው በዛ አካባቢ ለነበሩ ሴቶች ወንጌልን ይሰብካሉ። እና ወንጌልን ሲሰብኩ በዛ ውስጥ አንዲት ሐር ትሸጥ የነበረችውን ሊዲያን ጌታ ይረዳታል። እና ጳውሎስ ወንጌልን ሲሰብክ እሷ እንድትሰማ፣ በማስተዋል እንድትሰማ ጌታ ልቧን ይከፍትላታል ማለት ነው። በዚህ ጊዜ በጌታ በኢየሱስ ክርስቶስ ልዲያ ታምናለች ማለት ነው። ከነዛ ሁሉ ሴቶች ሊዲያ በጣም እግዚአብሔርን የምታመልክ፣ እግዚአብሔርን የምትፈራ ሴት ናት። ጌታ ረዳት፣ አገዛት። ኢየሱስ ክርስቶስን ተቀበለች። የሕይወቷ አዳኝ ጌታ አድርጋ፣ መድኃኒቷ አድርጋ ተቀበለች። ከዛ እሷ ከነ ቤተሰቦቿ ነው ያመነችው። የእግዚአብሔርን ቃል ነገሯቸው። ከነ ቤተሰቦቿ ተጠመቀች። ከዛ እሷ እንዲህ የሚል ጥያቄ ያቀረበች፣ እንግዲህ በጌታ ኢየሱስ ክርስቶስ አምኛለሁ፣ ወንድሞቼ ናችሁ፣ ስለዚህ ለምን ውጭ ታድራላችሁ? ስለዚህ በቤቴ እንድትቀመጡ ብላ ግድ አለቻቸው ማለት ነው። ምናልባትም የመጀመሪያዋ የፊልጵስዩስ ቤተ ክርስቲያን የተተከለችው በእሷ ቤት ሳይሆን አይቀርም እና በዛች ከተማ አንድ አማኝ ተገኘች ማለት ነው፣ ቤቷን የምትሰጥ። ክብር ለኢየሱስ ይሁን። በእሷ ቤት እንግዲህ የእግዚአብሔር ቃል ይሰበካል ማለት ነው። ከዛ ምንድን ነው የሆነው? ወደ ጸሎት ስፍራ እየሄዱ በምኩራብ አካባቢ እንትን ወንጌልን ይሰብኩ ነበር እና አንዲት ለጌቶቿ እየጠነቆለች ትርፍ የምታመጣ ሴት ነበረች እና ገረድ ናት፣ ግን ጠንቋይ ናት እና ትጠነቁልና ለሰዎች፣ ገንዘቡ ግን ገቢ የሚሆነው ለጌቶቿ ነው፣ ለእሱ አይደለም። እኔ በጣም የሚያሳዝነኝና የሚገርመኝ ነገር ደብተራ ታውቃላችሁ፣ ጠንቋይ ታውቃላችሁ፣ በሀገራችን እንዲሁም በሌሎች ሀገሮች እንደዚሁ ጠንቋይ አሉ። እና ጠንቋይ ለራሱ አያውቅም ሲባል ሰምታችኋል አይደል? እውነትም ለራሱ አያውቅም። ሰይጣን በፍጹም በፍጹም ወዳጅ ኖሮት አያውቅም። ወዳጁን አያከብርም። ሰይጣን ይጠቀምባችሁና ፍጻሜያችሁን አያሳምረውም። በጣም ነው ሰይጣንን የሚያገለግሉ፣ ለሰይጣን የተገዙ፣ የሚጠነቁሉ ሰዎች ፍጻሜያቸው አያምሩ። ወይ የአእምሮ በሽተኛ ነው የሚሆኑት፣ ወይ ደግሞ እነሱና ከነሱ በኋላ ለሚመጡ ትውልዶቻቸው ሁሉ እርግማን ነው የሚያስተላልፉት። እና ይቺ ሴት ደግሞ እንግዲህ በባርነት ውስጥ ሆና ባሪያ ናት፣ ግን ጠንቋይ ናት። ለራሷ ግን አታውቅም። እሷም ራሷ ነፃ አልወጣችም። እና መናፍስት እየጠራች እየጠነቆለች ትርፍ የምታመጣው ለራሷ አይደለም፣ ለጌቶቿ ነው። አስባችኋል? ለጌቶቿ ትርፍ የምታመጣ ሴት ናት። እና ይቺ ሴት እና ሐዋርያ ጳውሎስና ሲላስ እንዲሁም ሉቃስ ሌሎችም የጌታ ባሪያዎች ወደ መቅደስ እየሄዱ፣ ወደ ምኩራብ እየሄዱ ወንጌልን ለማገልገል የጸሎት ስፍራ ሲፈልጉ እየተከተለች ለአያሌ ቀናት እነዚህ የጌታን መንገድ የሚነግሯችሁ የእግዚአብሔር ባሪያዎች ናቸው እያለች ትናገር ነበር። እና ጳውሎስ ግን ተቸገረ ይላል። ውዳሴም ያስቸግራል። Especially ደግሞ ከመንፈስ ዓለም ሲሆን ወይም ከርኩስ መንፈስ ሲሆን። አሁን ምንድን ነው እዚህ ጋር ሰይጣን ሊሰራ የፈለገውን ድራማ ጳውሎስ ተረድቶታል። እኔ አሁን የዚች የመንፈስ ያለባት እየጠነቆለች ለጌቶቿ ትርፍ የምታመጣ ሴት ስለነ ጳውሎስና ስለነ ሲላስ፣ ስለ ሉቃስና ስለ ጢሞቴዎስ የምትናገረው ነገር እውነተኛ ነገር ነው። በነገራችን ላይ የተናገረችው ውሸት አይደለም። መዳን የሚገኝበትን የጌታን መንገድ የሚናገሩ የጌታ ባሪያዎች ናቸው ነው ያለችው። በትክክልም ሰው የሚድንበትን የእግዚአብሔርን መንገድ የሚናገሩ ሰዎች ናቸው አይደል? ቁጥር 16 17 ላይ ምን አለች? የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው አለች። ልክ ናት። የልዑል አምላክ ባሪያዎች ናቸው። የሚያስተምሩትም የመዳንን መንገድ ነው። ግን ጳውሎስ ለምንድን ነው የተቸገረው? ምን አጠፋች? አንደኛ attention ኑ ወደ ማን እንዲሳብ ነው እየሰራች ያለችው? ወደ ባሪያዎች እንጂ ወደ ጌታቸው ወደ ኢየሱስ አይደለም። የልዑል አምላክ ባሪያዎች ናቸው፣ እነዚህ እኮ የተቀቡ ናቸው፣ እነዚህ እኮ የጌታ ናቸው ምናምን እያለች እያወደሰች እያከበረች ያለችው ሰዎቹን ነው። ጳውሎስንና ጢሞቴዎስን ነው እያከበረች ያለችው እና ወደ ሰዎች ነው እየጠቆመች ያለችው። አንደኛው እሱ ነው። ሁለተኛ ነገር ደግሞ ክርስቲያኖች even እሷን መስማት እንዲቀጥሉ ነው። ምን አጠፋች እንዲሉና ስለ ጳውሎስ ስለ ጢሞቴዎስ የተናገረችው ነገር መልካም ከሆነ ቀጥላ ሌላ ነገርን ብትናገር መልካም ነው ማለት ነው። ስለዚህ ምን ማለት ነው? ስለ እነሱ በመናገር ራሷንም እየሰበከች ነው ማለት ነው። የመሰማት እድሏን ታሰፋለች ስለ እነሱ መልካም በመናገር። ከዚህ በፊት ጣዖት የሚያመልኩ ምናምን ይሰሟት ነበር። አሁን ደግሞ በጳውሎስ በጢሞቴዎስና በነ ሉቃስ ወንጌል አገልግሎት የሚያምኑ ሰዎችም እንዲሰሟት እድል ታገኛለች ማለት ነው። ስለዚህ ይህንን የተረዳው ጳውሎስ በእሷ ላይ የሚሰራውን መንፈስ ይመተዋል ማለት ነው። በጌታ በኢየሱስ ክርስቶስ ስም ለቀሃት ውጣ ይለዋል። ከእርሷ እንድትወጣ በጌታ በኢየሱስ ክርስቶስ ስም አዝሃለሁ አለው። አያችሁ። ስለዚህ ሐሳቡን አልሳተውም ሐዋርያው። አንደኛ ትኩረት ከነሱ ላይ መነሳት አለበት። የአምላክ ባሪያዎች ገለመሌ ምናምን የሚለው ትኩረት ከአገልጋዮች ላይ መነሳት አለበት። ወደሚሰብኩት ጌታ ነው። የሐዋርያት ሥራ ምዕራፍ 14 ላይ ትዝ ይላችኋል። ሁሉን ሰማይንና ምድርን ሁሉንም የሚታየውና የማይታየውን ወደ ፈጠረ ወደ ሕያው እግዚአብሔር ዘወር ትሉ ዘንድ ወንጌልን እንሰብካለን ነው። ስለዚህ ሰው ሁሉ ወደ ማን ነው ዘወር ማለት ያለበት? ወደ እግዚአብሔር ነው። ሐዋርያት ደግሞ ሲናገሩ እኛም ከእናንተ ጋር አብረን የምንሰማ ሰዎች ነን፣ መልእክት ብናደርስ መልእክቱ ለእኛም ጭምር ነው የሚል ሀሳብ ሲናገር እንሰማዋለን። ስለዚህ ይህንን የሰይጣን አካሄድ እና ስትራቴጂ ያፈርስባቸዋል ማለት ነው። በነገራችን ላይ በእኛም ሀገር በሰሜኑ ክፍል ምናልባትም በሌሎቹ ሊኖሩ ይችላሉ አላውቅም። ግን በእኛ ሀገር ዛር ያለባቸው መተት የሚያደርጉ ጥንቆላን የሚጠነቁሉ ሰዎች ጸበል ያዛሉ። በእኛ ሀገር ጸበል ያዛሉ እና ሂድና አርሴማ ጋር ሄደህ አንድ ሰባት ተጠመቅ የሚለው ማን ነው? ዛሩ ነው። የአርኩስ መንፈስ ይነሳና ለቢዝነስህ መከፈት ለስራህ መከናወን እንዲሆን አንድ ሰባት ሄደህ ተክለ ሃይማኖት የሚባል ቦታ ተጠመቅ ይባላል ማለት ነው። እና በነገራችን ላይ ያንን ዛር ማንም አይጠረጥረውም። ለምንድን ነው የማይጠረጠረው? ጸበል እያዘዘ ነው። እንዴት እርኩስ መንፈስ ቢሆን ኖሮ፣ ዛር ሰይጣን ቢሆን ኖሮ እንዴት ጸበል ያዛል ይባላል? አያችሁ። ስለዚህ በዚህ ምክንያት እንትኑን ይሄ የተቃውሞ ይቀንሳል ማለት ነው። ስለዚህ እዛ ያሉ ሰዎች አይቃወሙትም። አንድ ሰባት አርሴማ ሂዱ ያለ እገሌ ብትጠመቁ ያለ ይባላል ማለት ነው። የሚሰሩ ደግሞ እዚህ ደብተራዎች አሉ፣ መናፍስት ጠሪዎች ማለት ነው። መናፍስት የሚጠሩ ሰዎች ደግሞ ቤተ ክርስቲያን ውስጥ ነው የሚኖሩት። ጠዋት ሌሊቱን ሙሉ ማህሌት የሚባል አለ። ማህሌት ቁመት እዛ ቁመው ያድራሉ። ከዛ በኋላ ሲጠነቁሉላችሁ በፍጹም ከእግዚአብሔር ጋር የሚጋጭ አይመስላችሁም። White magic ነው፣ ሰው ለመጥቀም ነው፣ ቢዝነስ እንዲከፈትላችሁ ነው፣ የምትወዱትን ሰው እንድታገኙ ነው ምናምን ይሏችኋል፣ ይሰብኳችኋል። በፍጹም በፍጹም ጥንቆላ ተብሎ አይጠራም፣ ድግምት ተብሎ አይጠራም፣ መተት ተብሎ አይጠራም። ምን ተብሎ ነው የሚጠራው? በቤተ ክርስቲያን ባሉ ሰዎች ጥበብ ተብሎ ነው የሚጠራው ማለት ነው። አሁንም የዚች የርኩስ መንፈስ ያደረባት ሴት መንፈስ ስትራቴጂ ይሄ ነው። እነ ጳውሎስን ምናምን አንደኛ እነሱን ሰዎች አይናቸው ምናቸው እነሱ ላይ እንዲያደርጉ፣ ሁለተኛ ደግሞ እሷም ትርፏ እንዲቀጥል፣ ተቀባይነቷ እንዲቀጥል፣ ስለ ክርስትና ክፉም አይወጣት፣ እነዛም እነዛም ይቀበሏታል፣ ማስጠንቆል ይቀጥላል ማለት ነው ክርስቲያኑ። ስለዚህ አሁንም white magic በአብያተ ክርስቲያናትም ልታገኙ ትችላላችሁ ማለት ነው። ሰው ክፉ ከበሽታ ከተፈወሰ፣ ሰው ከዳነ ምናምን እየተባለ ማለት ምክንያት እየተሰጠ ከእግዚአብሔር ውጪ ሰዎች በተለያየ ነገር እንዲያምኑ፣ እንደ ችግር እንዳይቆጥሩት፣ በጌታ በኢየሱስ ክርስቶስ ያላቸው መታመን፣ በጌታ በኢየሱስ ክርስቶስ ላይ ያላቸው የመስቀሉ ስራ ላይ ያላቸው መደገፍ እንዲነሳ እና የጌታን ኢየሱስ ክርስቶስን ስም ከንቱ ለማድረግ ደግሞ አሁን የመጣብን material ላይ እንድንደገፍ ነው። የፈውስ አገልግሎት በዘይት ሊሆን ይችላል፣ ምንም ችግር የለውም። ነገር ግን ትልቁ የፈውስ አገልግሎት የሚሰጠው በጌታ በኢየሱስ ክርስቶስ ስም ሆኖ ሳለ ግን የተጸለየበት ዘይት፣ የተጸለየበት ውሃ ምናምን በማለት ከስሙ ይልቅ ነገሩ ላይ፣ ቁሱ ላይ ሰዎች አይናቸው ልባቸው እንዲያርፍ ማድረግ እና abuse ማድረግ ማለት ነው። Abuse ማድረግ በውሃ አይሰራም አይደለም፣ ግን ውሃ ቋሚ እንትን በቃ ቁስ ልክ አሁን በእኛ በኦርቶዶክስ ቤተክርስቲያን ጸበል እዛ በር ላይ ይደረጋል፣ ክፉ መንፈስ አይገባም ተብሎ ማለት ነው። እንደዛ እንደዛ እና አሁንም almost ወደዛ እየሄደ ነው ማለት ነው። የአንዳንድ ነቢያት ተከታዮች የተጸለየበትን ዘይት ከቤት ያስቀምጣሉ። ለምን? ቡዳ፣ መጋኛ፣ ምቀኛ እንዳይነካቸው ማለት ነው። ይሄ ደግሞ በጣም መጥፎ ነው። መጥፎ ነው ስላችሁ ነገር ሰዎቹ መደገፋቸው ምናቸው ምኑ ላይ እንዲሆን ነው? ቁሳዊ ነገር ላይ እንዲሆን ያደርጋቸዋል ማለት ነው። እሱ በጣም ትክክል ስላልሆነ ጳውሎስ ይህንን ክፉ መንፈስ መጥቶ ያስወጣላታል። ግን ቀላል ነገር አይደለም። ለነ ጳውሎስ ደግሞ ችግር የፈጠረ ነገር ይሆናል። ግን በመልካም ነገር ነው እና ትርፋቸው እንደተወሰደ ያወቁ ጌቶቻቸው ከዚህ በኋላ ትርፍ የሚያመጣ ነገር ስለማይኖር መንፈሱ ስለሄደ መጠንቆል አትችልም፣ እሷ ነፃ ወጣለች፣ ግን ትርፍ ማምጣት አትችልም። ከዚህ በኋላ መጠንቆል ልታቆም ነው፣ መናገር ልታቆም ነው፣ መንፈሱ አይመጣም፣ ይሄ እንትኑ አይቀጥልም፣ መንፈሱ ወጣ። ስለዚህ ትርፋቸው እንደተወሰደ ስለተረዱ ጳውሎስንና ሲላስን ይይዛሉ። በዚህ ጊዜ እኔ የሚገርመኝ ጢሞቴዎስና ሉቃስ የት እንደሄዱ ነው። የት እንደሄዱ አላውቅም። አሁን በዚህ ሰዓት እንዴት አምልጠው ይሁን ሩጠው ይሁን ብቻ አልተያዙም። ሁለቱ የጎተቱ ወደ ሹማምንቶቹ ይወስዷቸዋል። መጎተት ሲባል ደግሞ ና ና ምናምን ብሎ እንዳይመስላችሁ። ምክንያቱም ከእስር በሚወጡበት ጊዜ የእስር ቤት ጠባቂው ቁስላቸውን እንደጠረገላቸው ነው የተጻፈልን። ስለዚህ ተደብድበዋል። ተደብድበው ክሳቸው ደግሞ በጣም የሚገርም ነው። እኛ ሮማውያን አሉ። ልክ እኔ እንደ አይሁዳውያን ነው የሚያወሩት መሰለኝ። እኛ ሮማውያን ሕግ አለን፣ ደንብ አለን፣ አካሄድ አለን ምናምን፣ ጥንቆላው ቀርቶባቸው እኮ ነው። እና እሱን ይቃወማሉ። እነሱ አይሁዳዊ ነው ምናምን ብለው የዘር አስመሰሉት ጉዳዩ ማለት ነው። ሃይማኖታዊ ነገር ሊያነሱ አይችሉም። Of course ምንም ሊያነሱ አይችሉም። አህዛብ ማለት ባለብዙ አማልክት ነው፣ ወጥ ነገር የሌለው፣ በአስተምህሮ ሊካሰሱ ማይችሉ ናቸው። ማለት አንዱ የሚያምንበትን ሌላኛው ባያምንበት ምንም ችግር የለም። ጣዖት እስካመለከ ድረስ ጣዖት commonly አምልኮ አለ። ስለዚህ የኔ አምላክ የሚፈልገው ይሄን ነው ይላል፣ ያኛው ምንም ችግር የለባቸውም አሕዛብ። ስለዚህ ወጌ ልማዴ ምናምን የሚባል ነገር የላቸውም። ወግ ልማድ ምናምን ቢባሉ የሚያምርባቸው እንኳን አይሁዶች ናቸው። ወጥ የሆነ ሕግ ያላቸው ምናምን ናቸው። At least ከምርኮ በኋላ ምንም እንኳን በመቃብያን አንዳንድ ነገሮች ተፈጥረው ፈሪሳዊ፣ ጸሐፍት ምናምን አይነት ነገር group ኦች ቢፈጠሩም ግን እያንዳንዳቸውን ቢያንስ ወጌ ልማድ የሚሉት ነገር አለኝ ለማለት በጣም በቂ ነገር አላቸው። የአሕዛብ ግን ምንም ግልጽ አይደለም። ግን ሲናገሩ ሲከሷቸው እነዚህ ሰዎች አይሁድ ነው፣ ከተማችንን እጅግ ያናውጣሉ፣ እኛም የሮሜ ሰዎች ሆነን እንቀበላቸውና እናደርጋቸው ዘንድ ያልተፈቀደልንን ልማዶች ይናገራሉ ይላል። በጣም አስቂኝ ነገር ነው። ያው ክስ ሲጠፋ ምንም ማድረግ አይቻልም። ኢየሱስም ላይ ክስ ሲጠፋ መቅደሱን አፈርሳለሁ ብሏል ነው ያሉትና ክስ ከጠፋ ምን ይደረጋል? ስለዚህ በዛ ነገር ያዟቸው። ግን ለወህኒ ሲያስገቧቸው አስጠንቅቀው ነው ለሰውየው የሰጡት፣ ለእስረኛ ጠባቂው የሰጡት አስጠንቅቀው ነው። በደንብ ጠብቃቸው ተብሎ ነው የተሰጠው ማለት ነው። በዚህ ምክንያት እንደዚህ ይላል ቁጥር 23 ላይ፣ በብዙም ከደበደቧቸው በኋላ ወደ ወህኒ ጣሏቸው፣ የወህኒውንም ጠባቂ ተጠንቅቆ እንዲጠብቃቸው አዘዙት ይላል። ተጠንቅቆ እንዲጠብቃቸው፣ እንዳያመልጡ ሊሆን ይችላል እና ተጠንቅቆ እንዲጠብቃቸው። ትዝ ይላችኋል ሄሮድስ ጴጥሮስን አሳስሮት እያለ መልአኩ ከእስር ቤት ሲያስመልጠው የተገደሉት እነማን ናቸው? እነዛ የእስር ቤት ጠባቂዎች ናቸው የተገደሉት። እንደዛ ይደረጋል። እና የእስር ቤት ጠባቂ በአግባቡ ካልጠበቀ፣ እስረኛ ካመለጠ ምርመራ ተደርጎበት ይገደላል ማለት ነው። ስለዚህ አስጠንቅቀው በደንብ ጠብቅ ተብሎ ተሰጠ እና እርሱም የዚህን አይነት ትእዛዝ ተቀብሎ ወደ ውስጠኛው ወደ ውስጥ ከወህኒም ወደ ውስጠኛው አስገብቶ እግራቸውን በግንድ አጣብቆ ጠረቃቸው። አላመንም። ውስጠኛው አስገባ፣ እዛም ላይ ጠርቆ ማለት ነው። ከዛ እነዚህ ሰዎች የእግዚአብሔር ሰዎች ጳውሎስና ሲላስ በጸሎት ሆነው እየጸለዩ እግዚአብሔርን ደግሞ በዜማ እያመለኩ እንትን ይሉ ነበረ። እስረኞች ሁሉ እየሰሟቸው ይጸልያሉ፣ እስረኞች ሁሉ እየሰሟቸው ይዘምሩ ነበረ ማለት ነው። እና ታላቅ የምድር መናወጥ ሆነ። የእስር ቤቱ ተናወጠ፣ ከእስራታቸው ተፈቱ፣ በሩም እንትን አለባቸው፣ ተከፈተ በሩ። ያው እንደምታውቁት መብራት የለም። ስለዚህ በመናወጡ ምክንያት ያለችውም ትጠፋለች። ስለዚህ ጨለማ ነው የሚሆነው ማለት ነው። እና ከእንቅልፉ ሲነቃ ያን መናወጥ ሰምቶ ከእንቅልፉ ነቅቶ ሲያይ የእስር ቤቱ እንትን በሩ እንደተከፈተ ያያል ማለት ነው። ግን ወደ ውስጥ ናቸው፣ ወደ ውስጠኛው ስለሆነ ጳውሎስና ሲላስ የታሰሩት ያመለጡ መሰለውና ራሱን ሊያጠፋ ሞከረ። ምክንያቱም አሰቃይተው ሊገሉት ይችላሉ። እንዴት እንደሚገሉት አይታወቅም። ምናልባት ራሱን ቆርጠው ሊሆን ይችላል፣ አሰቃይተው ሊሆን ይችላል። ብቻ የፈራው ነገር እንዳለ ራሱ በራሱ ሕይወቱን መውሰድ እንደፈለገ እንረዳለን። ስለዚህ ሞት ይሻለኛል አለ። ስለዚህ ራሱን ሊያጠፋ ሰይፉን ሲያወጣ ጳውሎስ ውስጥ ሆኖ አለን በዚህ በራስ ላይ ክፉ እንዳታደርግ ይለዋል። ከዛ መብራት ሄዶ ለምኖ አምጥቶ ሲያያቸው አሁንም እውነትም አሉ፣ ጳውሎስም አለ፣ ሲላስም አለ። ስለዚህ ክፉ በራሱ ላይ አላደረገም። ወድቆ በፊታቸው እድን ዘንድ ምን ማድረግ ይገባኛል ብሎ ይጠይቃቸዋል። እድን ዘንድ ምን ማድረግ ይገባኛል? ሰው ሁሉ ሊጠይቀው የሚገባው ጥያቄ ነው። ምክንያቱም ኖረን ኖረን መሞታችን ስለማይቀር አይቀሬ ነገር፣ በጣም እርግጠኛው ነገር ሞት ነው። ስለዚህ እድን ዘንድ ምን ማድረግ ይገባኛል ብለን እንደ እስር ቤቱ ጠባቂ መጠየቅ በጣም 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 ወሳኝነት አለው። ልክ ሀብታም መሆነው እንዴት ነው፣ ማገባው እንዴት ነው፣ ምኖረው እንዴት ነው እንደምንለው ምድነው እንዴት ነው ብሎ መጠየቅ በጣም ጥሩ ነገር ነው። ምክንያቱም 40 ዓመትም እንኖር፣ 50 ዓመትም እንኖር፣ 80 ዓመትም እንኖር፣ 100 ዓመትም እንኖር ግን ለዘላለም የመኖር ዋስትና የለንም። ስለዚህ መሞታችን አይቀርም። ከሞት በኋላ ደግሞ ሕይወት አለ። የዘላለም ሕይወት ወይም የዘላለም ጥፋት የሚባል አለ። ስለዚህ እንዴት ነው ከዘላለም ጥፋት ምድነው የእግዚአብሔር መንግስት ምወርሰው፣ ከሚመጣው ከበጉ ቁጣ እንዴት ነው የምተርፈው ብሎ ማሰብ እና መጠየቅ በጣም አስፈላጊ ነው። ይህም ሰው በጣም ጥሩ ጥያቄ ነው የጠየቀው። እድን ዘንድ ምን ማድረግ ይገባኛል አለ። ጳውሎስም እንደዚህ አለው፣ በጌታ በኢየሱስ ክርስቶስ እመን፣ አንተና ቤተሰቦች ትድናላችሁ። በጌታ በኢየሱስ ክርስቶስ እመን፣ አንተና ቤተሰቦች ትድናላችሁ። አንተ ብቻ አይደለም፣ ቤተሰቦች ይድናሉ። አንተ በጌታ በኢየሱስ ክርስቶስ እመን። ምን ማለት ነው? በእስር ቤቱ አለቃ እምነት ቤተሰቦቹ ይድናሉ ማለት አይደለም። አንዱ ጌታ የሁሉ ጌታ ነው። ለሚጠሩት ሁሉ ባለጠጋ ነው። ከአንተ አልፎ ለቤተሰብ የሚሆን መዳን ኢየሱስ አለው እና አንተ ብቻ አይደለም፣ ቤተሰቦች ሁሉ ይድናሉ። ቤተሰቦች ሁሉ ይድናሉ አለ። ስለዚህ በጌታ በኢየሱስ ክርስቶስ ምን በል እመን። ከዛ ለእርሱና በቤቱም ላሉት ሁሉ የእግዚአብሔርን ቃል ተናገሯቸው ይላል። ለምን? እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ስለሆነ ሰበኳቸው። በጌታ በኢየሱስ ክርስቶስ ሰዎቹ አመኑ። በጌታ በኢየሱስ ክርስቶስ ካመኑ በኋላ ተጠመቁ። ወደ ቤቱም አውጥቶ ማዕድ አቀረበላቸው። በእግዚአብሔርም ስላመነ ከቤተሰቦች ሁሉ ጋር ሐሴት አደረገ ማለት ነው። ሐሴት አደረገ። እንግዲህ የመጨረሻው ሐሳብ ምንድን ነው? ይነጋል ይነጋል። እነዚያን ሰዎች ፍታቸው ብለው ሎሌዎችን ይልካሉ ማለት ነው። እንግዲህ ካበላቸው ካጠጣቸው በኋላ ወደ እስር ቤት ይመለሳሉ ማለት ነው። ሎሌዎቻቸውን ይልካሉ። የወህኒው ጠባቂ ደግሞ ምን ይላል? ትፈቱ ዘንድ ገዢዎች ልከዋል። እንግዲህ አሁን ወጣችሁ በሰላም ይሂዱ ብሎ ይህን ቃል ለጳውሎስ ነገረው። ለምን እንዲፈቱ እንዳዘዘ አይታወቅም። ለምን አሳሰሯቸው? እንደዚህ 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 ብለው የቀረበባቸውን ክስ አይተናል። አሁን ደግሞ እንዲፈቱ ፈለጉና በቃ ገዢዎች አሁን ገዢዎች እንድትፈቱ አዘዋለን። አሁን ጳውሎስ በተራው ደግሞ እንትን ይላል ማለት ነው። እንዴት ይላል ማለት ነው ጳውሎስ። ጳውሎስ እንደዚህ ይላል። ጳውሎስ ግን እኛ የሮሜ ሰዎች ስንሆን ያለ ፍርድ በሕዝብ ፊት ደብድበው በወህኒ ጣሉን። አሁንም በስውር ይጥሉናልን? አይሆንም፣ ራሳቸው መጥተው ያውጡን። ሎሌዎቹም ይህን ለገዢዎች ነገሩ። እኛ የሮሜ ሰዎች ስንሆን አለ ጳውሎስ፣ እንዴት ሲላስ የሮሜ ሰው፣ ያው አጠቃላይ ልጥራ ብሎ ካልሆነ በስተቀር ሲላስ እንዴት ሮማዊ እንደሆነ አልገባኝም። ግን እኛ የሮሜ ሰዎች ብሎ ጠቅልሎ ይናገራል። እኛ የሮሜ ሰዎች ነን፣ ያለ ፍርድ አንወጣም። ራሳቸው ገዢዎቹ ይምጡ። ያለ ምክንያት አስገቡን፣ አሁን ደግሞ ውጡ ማለት fair አይደለም፣ አንወጣም አይነት። እዛ ሎሌዎቹ ይህን ለገዢዎች ሲናገሩ የሮሜ ሰዎች እንደሆኑ በሰሙ ጊዜ ፈሩ፣ መጥተውም ማለዷቸው፣ አውጥተውም ከከተማ ያወጡ ዘንድ ለመኗቸው ይላል። እባካችሁ ተብለው ተለምነው ተፈቱ ማለት ነው። ይጠቅማል ማለት ነው እንግዲህ። ከወህኒውም ወጥተው የት ነው የሄዱት? ወደ ልዲያ ቤት ነው። እዛ ወንድሞችን አዩ፣ አጽናኗቸው፣ አበረቷቸው ማለት ነው። እና የወንጌል አገልግሎታቸውን ይቀጥላሉ። ክብር ለኢየሱስ ይሁን። ሌላኛውን የሐዋርያትን አገልግሎት በ17ኛው ምዕራፍ ያለውን ደግሞ ነገ እናጠናለን። ክብር ለኢየሱስ ይሁን። ጌታ የተባረከ ይሁን። ምዕራፍ 16 እንደዚህ ይጠናቀቃል።